የነዳጅ ውጤቶች ካላቸው ኢኮኖሚያዊና ማህበራዊ ፋይዳ አንጻር ስትራቴጂክ ምርቶች በመሆናቸው አቅርቦታቸው፣ ክምችታቸውና ስርጭታቸው በመንግስት ቁጥጥር ይደረግበታል። ይሁን እንጂ የቁጥጥር ስርዓት የሚመራበት የሕግ ክፍተት በመኖሩ በሀገሪቱ የነዳጅ አቅርቦትና ስርጭት ላይ ክፍተቶች ሲስተዋሉ ይታያል። በተለይም ከፍተኛ ቁጥር ያለው ተሽከርካሪዎችን የምታስተናግደው አዲስ አበባ ከተማ ላይ ተደጋጋሚ የነዳጅ እጥረትና ሰልፎች ይስተዋላሉ። የነዳጅ ማደያዎች ባላቸው አቅም ልክ አገልግሎት መስጠት ባለመቻላቸው ተጠቃሚዎች ለወረፋና ለእንግልት መዳረጋቸውን ይገልጻሉ።
በአሁኑ ሰዓት በተለይ በዚህ ቅርብ ጊዜ ወደዚህ በዓላት ከተጠጋ ወዲህ በዚህ 15 ቀን ውስጥ ከፍተኛ ሰልፎች የተለመዱ ነው። ከተማ ውስጥ ከ1 ሰዓት እስከ 2 ሰዓት የተለመደ ነው ማባከን። Even እዚህ ከመጣው ራሱ almost አሁን አንድ ሰዓት ሆኖኛል።
ከሚባለው በላይ ሰልፍ ነው። 2 ሰዓት ጠዋት 12 ሰዓት 1 ሰዓት ላይ መተን 4 ሰዓት 5 ሰዓት ቀርተን ነው የምንወጣው። እዚህ ሆነን የምናሳልፈውን ሰዓት ከዛ በላይ እንሰራለን እና ጊዜያችን በነዳጅ ማሳለፍ ብቻ ነው።
እንግዲህ ወደ 3 ሰዓት ተኩል ነበር ለእንግዶቹ ደርሳለሁ ብዬ የወጣሁት። ያው እንግዶቹንም አልተቀበልኩም። ይኸው እዚህ ማደያ ጋር እንግዲህ ለሶስት አስር ጉዳይ የቆምኩኝ ይኸው እንደምታየው ነው። ማደያ ውስጥ ከ20 መኪና በላይ አለ። እዚህ ጋር የተሰለፈውን መኪና ወደ ላይ ይኸው እንግዲህ ከዚህ በኋላ ራሱ አንድ ሰዓት ቆመ ካገኘ በጣም ጥሩ ነው።
ይህንኑ ሰው ሰራሽ የነዳጅ እጥረትና ህገወጥ ድርጊቶችን ለመቆጣጠርና የህዝብን ቅሬታ ለመፍታት የህዝብ ተወካዮች ምክር ቤት በ14ተኛው መደበኛ ስብሰባው የነዳጅ ውጤቶችን ግብይት ስርዓት ለመደንገግ የተዘጋጀውን አዋጅ ማጽደቁ ይታወሳል። በአዋጁ መጽደቅ ዙሪያ ከኤኤምኤን ጋር ቆይታ ያደረጉት የአዲስ አበባ ንግድ ቢሮ የገበያ ጥናት መረጃና ፕሮሞሽን ዳይሬክተሩ አቶ ሙሰማ ጀማል አዋጁ መጽደቁ በነዳጅ ማደያዎች ላይ የሚፈጠሩ የህግ ክፍተቶችን ይፈታል ብለዋል።
ከአሁን በፊት በነበሩ ህጎች ነዳጅ ማደያው ላይ ለሚፈጠሩ ክፍተቶች፣ በተለይም ደግሞ ነዳጅ እያላቸው አቅርቦት የለንም የሚሉ፣ 24 ሰዓት መስራት ሲገባቸው 24 ሰዓት የማይሰሩ፣ በኤሌክትሮኒክ ሚዲያው ብቻ መጠቀም ሲገባቸው የገንዘብ ክፍያው ማለት ነው በ cash የሚከፍሉ መሰል በህግ ደረጃ አቅርበን ልናስቀጣ የምንችልበት በጣም strong የሆነ የህግ ማዕቀፍ አልነበረም። So በየደረጃው በተደረጉ ውይይቶች፣ በየደረጃው በተደረጉ ጥናቶችና ግኝቶች መነሻነት እንግዲህ በቅርቡ ህጉ ጸድቋል። ጠንከር ያለ አሰራር ሊያስጠብቅ የሚችል፣ deter ሊያደርግ የሚችል ህግ ነው።
አቶ ሙሰማ አክለውም በከተማዋ ካሉ የነዳጅ ማደያ ባለቤቶች ጋር በጸደቀው አዋጅ ዙሪያ የግንዛቤ ማስጨበጫ ስራዎች እየተሰራ መሆኑን ጠቅሰዋል።
ከ126ቱ 118ቱ ናቸው active ሆነው አገልግሎት እየሰጡ ያሉ። ከነዚህ ውስጥ ደግሞ 24 ሰዓት አገልግሎትን በትክክል ለማህበረሰቡ እያቀረቡ ያሉ ማደያዎችን ስንወስድ ከ27 ከ28 አይበልጡም። ይሄ በመሰረቱ ስህተት ነው ማለት ነው። ስለዚህ አሁን ላይ እያደረግን ያለነው ህጉ ከወጣበት ቀን ጀምሮ ለተለያዩ የማደያ ባለቤቶች ወይም ደግሞ ጉዳዩ ለሚመለከታቸው አካላቶች የሚፈለገውን ሁሉ awareness እየፈጠርን ያለ ነው።
ይህ አዋጅ የነዳጅ ማደያዎች ነዳጅ እያለ የሽያጭ አገልግሎት እንዳያቋርጡ የሚያደርግ፣ ያልተቆራረጠ አገልግሎት እንዲሰጡ የሚያስገድድ ድንጋጌ በውስጡ መያዙ ተጠያቂነትን ያሰፍናል የሚል እምነት እንዳላቸው አስተያየታቸውን ለአዲስ ሚዲያ ኔትወርክ የሰጡ አሽከርካሪዎች ተናግረዋል።
ምንጊዜም አንድ ነገር ህግ ሲኖር ተጠያቂነት አለ። ተጠያቂነቱ ደግሞ ቀላል ነገር ማለት አይደለም። ተገልጋዩም መብቱን ይጠይቃል። አገልጋዩም ወይም አገልግሎት ሰጪውም አካል ደግሞ በተቀመጠለት መርህ መሰረት ያገለግላል የሚል ነገር ትልቅ እምነት ይኖረናል። የተሻለም እንደሚሆን እናስባለን።
ቢያንስ 24 ሰዓት ከሆነ ያሉ የሚሰሩት ነዳጆች ይሄ ነገር ቢያንስ ቢያንስ ሰው በተመቸው አጋጣሚ ሌሊት ላይ እኮ መተህ ቀርተህ ቀንህን save ማድረግ ትችላለህ ሰዓት። ስለዚህ በጣም ይሄ ጥያቄ የለም፣ ጥሩ ነገር ነው ያደረገው መንግስት።
የአሽከርካሪዎቹን ሀሳብ የሚጋሩት አቶ ሙሰማ በከተማዋ የሚገኙ ነዳጅ ማደያዎች በሙሉ 24 ሰዓት አገልግሎት መስጠት ሲጀምሩ የከተማዋ ነዋሪዎች ከነዳጅ ሰልፎች ይልቅ ስራቸው ላይ እንዲያተኩሩ እድል ይፈጥራልም ብለዋል።
ረጅም ሰዓቱን 2 ሰዓት 3 ሰዓት ነዳጅ ማደያ ላይ በፍጹም መሰለፍ የለበትም። ስለዚህ ቀን ላይ ሁሉም ሰው more ትኩረቱን በቢዝነሱ ላይ አድርጎ ምሽት ላይ ባለችው ትርፍ ሰዓት ከእረፍቱ ላይ አምሽቶ ከሚገባበት ሰዓት ላይ ወይም ደግሞ ገብቶም ከቤቱ በስርዓቱ ነዳጅ ያገኛለሁ ብሎ ካሰበ ወጥቶ ነዳጁን easily ከሰልፍም ከምንም ውጭ ቀድቶ የሚመጣበት አግባብ ይፈጥርለታል።